የአሲያ የህይወት ታሪክ። በጥንት ዘመን የሙሳ ዓለይሂ ሰላም የነብይነት ዘመን ከመምጣቱ ቀደም ብሎ በመላው ዓለም በስፋት የሚታወቅ ጨካኝና ኃያል ንጉሥ ግብፅን ያስተዳድር ነበር። ይህ ሳር ቅጠሉ ሁሉ በፍርሃት የሚርበደበድለት ንጉሥ ፊርዓውን ይባላል። ፊርዓውን እጅግ ጨካኝ ከመሆኑ የተነሳ ንጹሐን ሰዎችን መግደል፣ ሴቶችንና ሕፃናትን እያሰረ ማሰቃየት የዕለት ተዕለት የተለመደ ተግባሩ ነበር። በዘመኑ የነበረው ገናናነት ጥልቀትና ስፋት እየጠነከረ በመምጣቱ የተነሳም ራሱን እንደ ፈጣሪ አድርጎ ይቆጥራል። ሰዎችንም አምላካቸው አድርገው ይገዙት ዘንድ ይሰብካል። እኔ አምላክ ነኝ፣ እኔን ብቻ መገዛት አለባችሁ በማለት ለሕዝቡ ይናገራል። ይህንን ትዕዛዙን በማያከብሩት ሕዝቦችም ላይ ቃላት የማይገልጹትን አይነት ኃይልና ጨካኝ በትሩን ያሳርፋል። በዚህ የተነሳ መላው ሕዝብ በከፍተኛ ፍርሃት ውስጥ ሆኖ ነበር የሚኖረው። አሲያ ቢንት ሙዛሂም የዚህ ጨካኝና ኃይለኛ ንጉሥ ሚስት ነበረች። ፊርዓውን ይህችን ሴት በእጅጉ የሚወዳት በመሆኑ የምትፈልገውን ነገር ሁሉ ከመፈጸም ወደኋላ ብሎ አያውቅም ነበር። እርሷም ብትሆን ለባሏ የነበራት ታዛዥነትና ታማኝነት ከፍተኛ ነበር። ያም ሆኖ ግን አሲያን በቅርብ የሚመለከታት ማንም ሰው የፊርዓውን ሚስት ናት ብሎ ለማመን ከሚገባው በላይ ይቸግረዋል። ምክንያቱም ይህች ሴት ከባሏ በፍጹም በተቃረነ መልኩ የሰው ፍጡርን የሚወድ ደግ፣ አዛኝና አስተዋይነት የተሞላበት ልብ ባለቤት ከመሆኗም በላይ በመለኮታዊው አንድ ፈጣሪ ፍጹም እምነት ነበራት። መላው ሕዝብ ርቆ ቤተ መንግስት ውስጥ የሚገኘውን ፊርዓውንን ከምንም በላይ የሚንቀጠቀጥለት ቢሆንም አፍንጫው ስር አብራው የምትኖረው ሚስቱ አሲያ ግን በታላቅ የእምነት ጽናትና ወኔ በሚስጥር አንድ ፈጣሪን ታመልክ ነበር። ፊርዓውን በዚህ አይነት ኢፍትሐዊና ጭካኔ በተሞላበት መልኩ ሕዝቡን እያስጨነቀ እየኖረ ሳለ ከዕለታት አንድ ቀን በኮከብ ቆጣሪዎች አማካኝነት አንድ ትንቢት ይነገረዋል። ትንቢቱ ይህንን አረመኔ ንጉሥ ለመጀመሪያ ጊዜ እንቅልፍ የሚያሳጣ ጥልቅ የሆነ ፍርሃት ውስጥ ከተተው። በኮከብ ቆጣሪዎቹ የተፈታውና ለፊርዓውን የተነገረው ትንቢት ከእስራኤል ዘሮች የሆነ አንድ ወንድ ልጅ ይወለዳል፣ ፊርዓውንም በዚሁ ሰው አማካኝነት ተገድሎ መጨረሻው ይሆናል የሚል ነበር። በትንቢቱ አማካኝነት ጭንቀት ያዘውና ፊርዓውን ይህንን አደጋ ለመከላከል ማውጣትና ማውረድ ያዘ። በመጨረሻ የመጣለት መፍትሄም ከእስራኤል ዘሮች መካከል አዲስ የሚወለዱ ወንድ ልጆችን መግደል የሚል ነበር። በዚህም መሰረት ወታደሮቹ ከእስራኤል የሆኑ ሴቶችን ከእርግዝናቸው ወቅት ጀምሮ በጥብቅ እንዲከታተሉ፣ የሚወለዱት ሕፃናትም ወንዶች ከሆኑ ወዲያውኑ እንዲገድሉ ትዕዛዝ ሰጠ። ወታደሮቹም በተሰጣቸው ጥብቅ ትዕዛዝ መሰረት የፊርዓውንን ውሳኔ መተግበር ጀመሩ። በዚህ ወቅት ዮኪበድ የተሰኘችው ሴት አረገዘች። የመውለጃ ጊዜዋም እየተቃረበ መጣ። ወንድ ልጅ ወለደችም። ሕፃኑ በፊርዓውን ወታደሮች አረመኔ እጅ የሚገደል መሆኑን ስታስብም ጥልቅ ጭንቀት ውስጥ መግባት ጀመረች። ያም ሆኖ በአላህ አምላክነት የምታምን ጠንካራ ሴት ስለነበረች አላህ የልጇን ሕይወት እንዲታደግላት ተማጸነች። ብዙም ሳይቆይ ከአላህ ዘንድ መልእክተኛ ወረደላት።
ነፍሰ ጡሯ እናት የደረሳት መለኮታዊ መልእክት ሕፃኑን በሳጥን ውስጥ አድርጋ ናይል ወንዝ ላይ እንድታስቀምጠው የሚያዝ ነበር። ምንም አይነት ጭንቀትም ሆነ ፍርሃት እንዳይገባት መከራት። ብዙም ሳይቆይ ከሕፃኑ ጋር የምትቀላቀል በመሆኑ ምንም አይነት ጭንቀት እንዳይገባትም አላህ ለእናትየው ቃል ገባላት። ከሁሉም በላይ ደግሞ ሕፃኑ ለአላህ ነቢይነት የተመረጠ ታላቅ ሰው ሙሳ መሆኑንም አበሰራት። ይህንን ክስተት በተመለከተ አላህ በቅዱስ ቁርአኑ እንዲህ ሲል አስታውሷል። ወደ ሙሳም እናት አጥቢው፣ በእርሱም ላይ በፈራሽ ጊዜ በባህር ውስጥ ጣዪው፣ አትፍሪ፣ አትዘኝም፣ እኛ ወደ አንቺ መላሾቹና ከመልእክተኞቹም አድራጊዎቹ ነንና ማለትን አመለከትን። መለኮታዊው ትዕዛዝና ብስራት የሙሳ እናትን ልብ በተስፋ ብርሃን ሞላው። በታዘዘችው መሰረት ጨቅላውን ሙሳ በእንጨት በተሰራ ሳጥን ውስጥ አድርጋ የወንዙ ውሃ ላይ አስቀመጠችው። የወንዙ ውሃም ሙሳ የተቀመጠበትን ሳጥን ይዞ ነጎደ። የሙሳ እናትም ሜሪ የምትሰኘውን ልጇን የሳጥኑን የመጨረሻና መድረሻ ትከታተል ዘንድ ሰደደቻት። የፊርዓውን ሚስት ከአገልጋዮቿ ጋር ናይል ወንዝ ዳርቻ ላይ በመዝናናት ላይ ነበረች። በድንገትም አንዳች ሳጥን የመሰለ ቁስ እነርሱ ወዳሉበት ዳርቻ ሲመጣ ተመለከቱ። ወዲያውኑም አሲያ ሳጥኑ እንዲመጣላት አዘዘች። አገልጋዮቿ ሳጥኑ ውስጥ ገንዘብና ውድ የሆኑ ቁሳቁሶች ነበር የጠበቁት። ሆኖም ባልጠበቁት መንገድ ሳጥኑ የያዘው ገና የተወለደ ጨቅላ ሕፃን መሆኑን ሲገነዘቡ በእጅጉ ተደነቁ። ምንም ልጅ ያልወለደችው አሲያም ገና ሕፃኑን እንደተመለከተች ጥልቅ በሆነ ፍቅር ወደቀች። ሕፃኑ ከማንኛውም ሌላ ሕፃን የተለየ ፍጡር መሆኑንም ልቧ ነገራት። ሕፃኑን ይዛ ወደ ቤተ መንግስት በመግባትም ለፊርዓውን ነገረችው። እንደ ልጃቸው አድርገው በቤተ መንግስቱ ውስጥ እንዲያድግም ባሏን አግባባችው። ፊርዓውንም እያቅማማ የሚስቱን ሐሳብ ተቀበለ። አሲያ ሕፃኑን ቤተ መንግስቱ ውስጥ ለማሳደግ ባሏን ያግባባችበትን ሁኔታ በተመለከተ አላህ በቅዱስ ቁርአኑ እንዲህ አውስቷል። የፊርዓውን ቤተሰቦችም በመጨረሻው ለእነርሱ ጠላት ሐዘንም ይሆን ዘንድ አነሱት። ፊርዓውንና ሐማንም ሰራዊቶቻቸውም ኃጢአተኞች ነበሩ። የፊርዓውንም ሚስት ለኔ የዓይኔ መርጊያ ነው፣ ለአንተም አትግደሉት፣ ሊጠቅመን ወይም ልጅ አድርገን ልንይዘው ይከጀላልና አለች። እርሱም ፍጻሜውን የማያውቁ ሆነው አነሱት። ጨቅላው ሙሳ ቤተ መንግስት ገባ። በቅርብ ሆና የምትንከባከብ ሞግዚት መፈለግም ተጀመረ። ያም ሆኖ ግን ሕፃኑ ሙሳ የማንኛይቱንም ሞግዚት ጡት ለመጥባት ፈቃደኛ ሳይሆን ቀረ። ይህንን ትከታተል የነበረችው የሙሳ እህት ሜሪም የሆነውን ሁሉ ለእናቷ አበሰረቻት። ዩክሂቨድ እውነተኛ እናቱ መሆኗን ሳታሳውቅ የሙሳ ሞግዚት ሆና ተቀጠረች። በስፍራው የነበረውን ሁሉ እጅግ በሚያስገርም ሁኔታ ሕፃኑ ሙሳ በከፍተኛ ደስታ እቅፏ ውስጥ ገባ። ጡቷንም መጥባት ያዘ። በአላህ ቃል ኪዳን መሰረት እናትና ልጅ በፊርዓውን ቤተ መንግስት ውስጥ አብረው መኖር ጀመሩ። ከማንም ምድራዊ እቅድ ጋር ለማወዳደር የማይቻለው የአላህ እቅድ በዚህ መልኩ መተግበር ጀመረ። ሙሳ ዓለይሂ ሰላም በፊርዓውን ቤተ መንግስት ውስጥ እየኖረ አደገ። አስተዋይና መልካም ስብዕና ያለው ወጣትም ሆነ። ሰዎች ሁሉ ሙሳን የፊርዓውን ልጅ አድርገው ነበር ይመለከቱት የነበረው። እርሱ ግን ፊርዓውን አባቱ እንዳልሆነ ያውቅ ነበር። ሙሳ ለደካሞች የሚያዝን ሰው ነበር። የፊርዓውንን ባህሪ ግን በእጅጉ ይጠላ ነበር።
ሙሳ ዓለይሂ ሰላም አድጎ የነብይነት ተግባሩን ለመወጣት የሚያስችለውን እንቅስቃሴ ጀመረ። መላው የሰው ልጅ ለአንድ ፈጣሪ አላህ ብቻ እንዲገዛ ማስተማር የዘወትር ተግባሩ ሆነ። አሲያም እንደ ልጇ ያሳደገችው ሙሳ ስለሚሰብከው እምነት ሰማች። የሙሳ እምነት ትክክለኛው የህይወት ጎዳና መሆኑን ልቧ ይጎተጉታት ጀመር። ያም ሆኖ የሙሳን መልእክት አምነው ተከታዩ በሚሆኑት ላይ በፊርዓውን ወታደሮች የሚፈጸመው ስቃይና ግድያ አሲያን እንቅልፍ ይነሳት ጀመር። በሙሳ ተከታዮች ላይ በየዕለቱ የሚፈጸሙ አስነዋሪና ክፉ ተግባራት እየጠነከሩ ሲመጡ ሐዘኗ ከአቅሟ በላይ ሆነ። ባሏ የፈጸማቸው ተግባራት እጅግ ኢፍትሐዊ፣ ፍጹም የማይገቡ መሆኑንም መገንዘብ ጀመረች። በዚህም የተነሳ ለባሏ የነበራት እምነትና ታዛዥነት ቀስ በቀስ መንኮታኮት ጀመረ። በጭካኔውና በኃያልነቱ የተነሳ አያሌዎች ልባቸው እስኪፈነዳ ጠብ እርግፍ የሚሉለትን፣ ከኔ በላይ የሚገዙት አምላክ የለም በማለት የሚፎክረውንና ምንም ነገር የማድረግ ብቃት እንደነበረው የሚነገርለትን ፊርዓውን መዳፈር እንደ እብደት በሚታይበት በዚህ ወቅት አሲያ በአላህና በኢስላም ታሪክ ውስጥ ሁነኛ የሚባል ተግባር ፈጸመች። እጅግ ግዙፍ ሀብትና ሰፊ ኃያልነት የተጎናጸፈ ንጉሥ ሚስትነት ማዕረግ ቅንጣት ሳያማልላት የንግስትነት ካባዋን በፍቃዷ በመጣል የራሷን መንገድ መረጠች። ብዙዎች የጭካኔ በትርን በመፍራት የሙሳን መልእክት በይፋ መቀበል ባልቻሉበት በዚህ አስጨናቂ ወቅት አሲያ የባሏን ጭካኔ ቅጣት፣ ሀብቱንና ዝናውን ከምንም ሳትቆጥር እውነተኛውን የሙሳ ዓለይሂ ሰላም መልእክት ተቀበለች፣ ሙስሊምም ሆነች። አሲያ በሙሳ መልእክተኝነት በመጣው ሃይማኖት ፍጹም የሆነ እምነት ስላደረባት ከባሏ ተደብቃ እምነቷን ታከናውን ነበር። በመጨረሻ ላይ ግን አሲያ ሙሳ ዓለይሂ ሰላም የሚሰብከውን ሃይማኖት ተቀብላ እያመለከች መሆኑን ፊርዓውን ጆሮ ደረሰ። ፊርዓውንም የሚወዳት ሚስቱ የእርሱን እምነት ውድቅ በማድረግ የሌላ እምነት ተከታይ መሆኗን ሲሰማ በቁጣና መሪር ንዴት ተቃጠለ። ነገር ግን ተስፋ ሳይቆርጥ አሲያ ውሳኔዋን እንድትቀይር አያሌ የማስፈራራት ሙከራዎችን አደረገ። ይህንን የፊርዓውን ጉትጎታ በተመለከተ አላህ በቅዱስ ቁርአን እንዲህ በማለት አውስቷል። ፊርዓውንም ለእናንተ ሳልፈቅድላችሁ በፊት ለእርሱ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ ትልቃችሁ ነው። እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝ በማፈራረቅ ቆራርጣችኋለሁ፣ በዘንባባም ግንዶች ላይ እሰቅላችኋለሁ። ማንኛችንም ቅጣቱ በጣም ብርቱ የሚቆይም መሆኑን ታውቃላችሁ አላቸው። ውሳኔዋን በምንም መንገድ የማትቀለብስ መሆኗን ሲገነዘብ የጭካኔ በትሩን በአሲያ ላይ ማሳረፍ ጀመረ። ፊቷን የሰው ልጅ ሊቋቋመው በማይችለው የሚያቃጥል ፀሐይ ላይ በማጋለጥና በጀርባዋ መሬት ላይ ተንጋላ እንድትታሰር በማድረግ ደረቷ ላይ ግዙፍ ድንጋይ እንዲጫንባትም ወታደሮቹን አዘዘ። ምንም እንኳ አሲያ የገጠማት የጭካኔ ተግባር በቃላት ሊገለጽ የሚያዳግት እጅግ የበረታ ቢሆንም ነፍሷ ወጥታ ወደ ዘላለማዊ ዓለም እስከምትሰናበት ድረስ ከእምነቷ ምንም ዝንፍ አላለችም ነበር። ይልቁንም በዚህ የሕይወቷ ፍጻሜ በሆነበት ወቅት ግንኙነቷ ከፈጣሪዋ አላህ ብቻ ነበር። ስቃይዋን ከማድመጥ ይልቅ በጀነት ውስጥ ለዘላለም የምትኖርበትን ውብ ቤት እንዲያዘጋጅላት አላህን ትማጸን ነበር። ይህንኑ የአሲያ ቃል አላህ በቅዱስ ቁርአኑ እንዲህ ሲል አውስቶታል። ለእነዚያ ላመኑትም የፊርዓውንን ሴት አላህ ምሳሌ አደረገ። ጌታዬ ሆይ አንተ ዘንድ በገነት ውስጥ ለእኔ ቤትን ገንባልኝ፣ ከፊርዓውንና ከሥራውም አድነኝ፣ ከበደለኞቹ ሕዝቦችም አድነኝ ባለች ጊዜ። አሲያ በዚህ የእምነት ጽናቷ የተነሳ በቁርአኑ ትልቅ ስፍራ ለመቸር የበቃች ሴት ናት። አላህ በቅዱስ ቁርአኑ የሴቶች ሁሉ ምሳሌ ሲል ነው የገለጻት።
ለእነዚያ ላመኑትም የፊርዓውንን ሴት አላህ ምሳሌ አደረገ። ጌታዬ ሆይ፣ አንተ ዘንድ በገነት ውስጥ ለእኔም ቤትን ገንባልኝ፣ ከፊርዓውንና ከሥራውም አድነኝ፣ ከበደለኞቹ ሕዝቦችም አድነኝ ባለች ጊዜ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከወንዶች መካከል ፍጹም የሆነ የእምነት ደረጃ የተጎናጸፉ በርካቶች ናቸው። ከሴቶች መካከል ግን ይህንን ደረጃ መጎናጸፍ የቻሉ የፊርዓውን ሚስት አሲያ፣ የኢምራን ልጅ መርየም ብቻ ናቸው በማለት መስክረዋል። የአኢሻ ደረጃ ከሌሎች እንስቶች አንጻር ልክ በሰሪያ አድር በሌሎች የምግብ አይነቶች መካከል እንዳለው ደረጃ ነው። ሰሪያት የስጋና የደም ማዕድ ማለት ነው።